ናችሁ የቻናላችን ተከታታዮች በሙሉ፣ ይህ የትረካ ሰዓታችን ነው። ምናሉሽ ረታ Entertainment የትረካ ሰዓት። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ ተራኪ ምናሉሽ ረታ። ክፍል 1 በዚህ ተጀምሯል። መግቢያ። በእድሜያችን ንጋት ገና በጠዋቱ በልጅነት ከእንቅልፍ ጋር በፍቅር ስንወድቅ የአዲስ ቀን ብስራት ፀሐይ በስንፍናችን ስትሳለቅ አትነሳም፣ አትነሺም፣ አትነሱም የሚል ሰማይን ከምድር የሚያላቅቅ ሸካራ የወላጆቻችን የቁጣ ድምፅ ያልቀሰቀሰን ስንቶቻችን እንሆን? የወላጆቻቸውን አስገምጋሚ የንጋት የቁጣ ድምፅ ሳይሰሙ ከሳቂታዋ ጀንበር ቀድሞ የሚነቁ፣ ከታታሪነት ጋር የተገመደ ማንነት ተጎናጽፈው የተፈጠሩ፣ በምድር ገጽ ላይ ያለ እረፍት የማሰኑ፣ ላባቸውን አፍስሰው ወርቅ ያፈሱና የሚያፍሱ ጥቂት ፈርጦች ነበሩ፣ አሉ፣ ይኖራሉ። የዘመናቸው ጀንበር አዘቅዝቃ አካላቸው አፉን ወደ ከፈተው መቃብር ዝቅ ሊል ሲቃረብ እንኳን ይህን ሳልፈጽም ከዚህ ዓለም በሞት ልወገድ ነው የሚል የጸጸት ስሜት ሳይጎነትላቸው፣ የሚጫናቸው ድንጋይ ሳያባባቸው ከነ ክብርና ሞገሳቸው ያንቀላፉ የአቶ ነጋሽ ባልቻ ሰብቼ አይነት ጥቂት ጀግኖች ዓለማችን አስተናግዳለች። አቶ ነጋሽ ባልቻ ገና ከልደት ሕይወታቸው ጀምሮ የድህነት ሸካራ መዳፍ በብርቱ ካረፈበት ቤተሰብ የተገኙ በመሆናቸው ከሕይወት ጋር የሚደረገውን ፍልሚያ ተፋፍሞ የተናነቃቸው ገና ከሕይወታቸው ወገግታ ጀምሮ ነበር። ባልጠኑ ባዶ እግሮቻቸው በመርካቶ ጉራንጉሮች ውስጥ ዝቅተኛ ስራዎችን በመስራት በድህነት ክፉኛ ከተመታው ቤተሰባቸው ጎን ለመቆም ተፍገምግመዋል። አሁንም አሁንም ምግብ የሚጠይቀውን የልጅ አንጀታቸውን አስረው የውሻ ምግብ በማመላለስ ድህነትን በብርቱ ተፋልመዋል። አባታቸውን በልጅነት የተነጠቁት አቶ ነጋሽ ከሀገር ቤት ወደ አዲስ አበባ በሚደረግ የምልሰት ጉዞ ድህነት 3 ብር አሳጥቶ ከእናታቸው ነጥሎ ለማስቀረት ጉሩምቧቸውን አንቋቸው ነበር። ለፍልሚያ ተፋልመው በድል ለመወጣት ግንባራቸውን ተቀብተው የተወለዱት አቶ ነጋሽ ባልቻ ግን ትህትና፣ ትጋትንና ጽናትን ደርበው በድል ኮረብቶች ላይ በኩራት ደጋግመው ቆመዋል። ገና በልጅነት ዕድሜያቸው በቁስ ድህነት ክፉኛ በተመቱበት ወቅት እንኳን የስብዕና ባለጸጋ፣ የልጅ አዋቂ፣ እርሱ እኮ ገና ልጅ እያለም ትልቅ ሰው ነበር የተባለላቸው ሰው ነበሩ። በጥይት ተኩሶ ከገደለ ውጭ ጀግና የሌለ በሚመስልባት ኢትዮጵያችን አቶ ነጋሽ ባልቻን ቁመን ካልመረቅናቸው፣ ቁመንም ካላወደስናቸው ጥቂት ያልተዘመረላቸው ጀግኖቻችን አንዱን በሕይወት የሐሩርና የጸደይ ወራትን ስባዝን አቶ ነጋሽ ባልቻን በአንዲት በተመረጠች ቀን አግኝቻቸው ነበር። ከአጭሯ የትውውቅ ጊዜያችን ለሕይወት ዘመን የሚተርፉ ትምህርቶችን ቀስሜያለሁ። ከ6 ዓመት ተኩል እስር በኋላ፣ ከ6 ዓመት ተኩል እስር በኋላ በ2010 ዓመተ ምህረት መጋቢት ወር ላይ ተፈትቼ ከዘመድ ወዳጅ ጋር እንደተቀላቀልኩ ከጥቂት ጓደኞቼ ጋር በመሆን አዲስ ፓርቲን ለማቋቋም የምንመክርበት ቢሮ እንደሚያስፈልገን ተስማማን። በመጀመሪያ ቸርችል ጎዳና ላይ ከሚገኝ አንድ ቢሮ ጋር ውል ለማሰር ጫፍ ላይ ደርሰን የነበረ ቢሆንም ሀብታሙ ኪታባ የተባለው ጓደኛዬ ግን በድንገት የምንከራየው ቢሮ መገናኛ መሆን አለበት ሲል ሰንጎ ያዘን። እስኪ አንተ ካልክን ሞክር ብዬው ተያይዘን ወደ መገናኛ ቀናን። ከመገናኛ ደግሞ ልክ ቀጠሮ ያለው ይመስል ቀጥ ብሎ አራተኛ ፎቅ ላይ ወደሚገኘው የቤተልሔም ፕላዛ አስተዳደር ቢሮ ይዞኝ ገባ። አስተዳደሯ ቤተልሔም የምትባል በትህትና የተሞላች ሴት ነች።
በውስጤ ልጃቸው ስለሆነች ህንፃውን በእርሷ ስም ሰይመውት ነው ማለት ነው ስል ከራሴ ጋር ተነጋገርኩ። ከራሴ ጋር የነበረኝን ውይይት ሳልጨርስ አንዴ ተከተሉኝ ብላኝ ከእርሷ ቢሮ አጠገብ ወደሚገኝ የአለቃ ቢሮ ስለመሆኑ ሳይጠይቁት ወደሚመልስ ቢሮ ይዛኝ ሄደች። በሩን አንኳኩታ ወደፊት ስትዘልቅ የክፍሉ ግድግዳ ላይ እንደ ሰፊ መጋረጃ የተንጣለለ የመጽሐፍት መደርደሪያ በመጽሐፍት ተጨናንቆ እንደ ዘውድ አናቱ ላይ የተለያዩ ዋንጫዎችንና የፎቶግራፍ ፍሬሞችን ጭኖ ገዝፎ። ውድ የምናሉሽ ረታ Entertainment ተከታታዮች በሙሉ፣ ያልተነበበው አንባቢ አቶ ነጋሽ ባልቻ ክፍል 1 ይህን ይመስል ነበር። ጸሐፊ አንዱዓለም አራጌ፣ እኔም በትረካው ምናሉሽ ረታ አብሬያችሁ ቆየሁኝ። ቸር ሁኑልኝ። አብራችሁን ስለሆናችሁ ሁሌም ስለምታበረታቱን እያመሰገንን አሁንም በድጋሚ በቅንነት ቻናላችንን እንግዳ የሆናችሁ subscribe፣ ነባሮቹ ደግሞ like፣ share ማድረጋችሁን አትርሱ እያልኩኝ በክፍል 2 እስክንገናኝ ድረስ ቸር ቆዩልን።